ሰላም ውድና የተከበራችሁ የማዩ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ share፣ like፣ comment ስለምታደርጉ በጣም አመሰግናለሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ የነዳጊ ሰርግ ነው ማለት ነው። ስለነ ዳጊ ሰርግ አዳዲስ ነገሮች አሉ፣ እነሱን እንጨዋወታለን። ሲቀጥል ደግሞ ሜሉም በሰርጓ ላይ ያጋጠማትን አዲስ ነገር ስለሱም ትንሽ እነግራችኋለሁ ማለት ነው። በመጀመሪያ ዳጊና ቤቢ ወይንም ዳግማዊትና ሳምሶን ከ10 አመት በፊት ነበረ የተጋቡትኝ። እንግዲህ በትዳር 10 አመት ሆኗቸዋል። 10ኛ አመታቸው ላይ በሚያምር መልኩ በእንደዚህ በምታዩትኝ ድል አድርገው ደግሰው ድጋሜ ተጋብተዋል ማለት ነው። ወደ ድሮ መለስ ስላርጋችሁና መጀመሪያ ሲጋቡ ሰርግ አልደገሱም ነበረ። ሰርግ ያልደገሱበት ምክንያታቸው ደግሞ አንደኛ የዳጊ አባት ሞቶ ነበር። በዛን ሰዓት ሀዘን ላይ ነበረች። ከዛ ሲቀጥል ደግሞ ያው ሰርጉን ማቆየት አልቻሉም ሀዘኑ እስከሚያልፍ። ምክንያቱም የመጀመሪያ ልጇን ነፍሰ ጡር ስለነበረች ቶሎ መጋባት ስለነበረባቸው ቀለበት አድርገው ተጋብተዋል። በዛም ላይ ያው 10ኛ ዓመታችን ላይ ሰርግ እንደግሳለን እያሉ ያስቡ ነበር። 10ኛ ዓመታቸው ደርሶ እንደ እግዚአብሔር ፈቃድ ያው ሰርግ እሁድ ዕለት ደግሰዋል ማለት ነው። እና ግን ሰርጋቸው በሚያምር ሁኔታ በመዝሙር ድምቅ ብሎ በጣም የተለያዩ መዘምራን ነበሩ። እንደዚሁም በዘፈነችበት አንደበቷ ዳጊም ዘምራለች ማለት ነው። እና ስለዚህ ያው አሁንም እንዳለችው ከሆነ ዳጊ 50ኛ ዓመታችን ላይም ሌላ ሶስተኛ ሰርግ እንደግሳለን ብላለች። ፈጣሪ እንግዲህ ትዳራቸውን ይባርክላቸው። በፈተና ውስጥ የተሞላ ነበረ። መጀመሪያ ያው ታውቃላችሁ በጓደኛም በምንም እየተፈታ ነው እንጂ በፈተና ውስጥ የተሞላ ትዳር እንደነበረ እሱንም ሁሉ ግን አልፈው ለዚህ እንደደረሱ የሰርጋቸው ዕለትም ደግሞ የተለያየ ስጦታ ሲሰጧቸው በጣም ሲያለቅሱ ነበር። በተለይ የእመቤታችንን ስነ ስዕል ሲሰጠው ቤቢ ወይንም ደግሞ ያው ቤቢ የሞጓሳ ስሙን በሉት ግን ብዙዎች በቤቢ ስለሚያውቁት ትክክለኛ ስሙ ግን ሳምሶን ነው። በጣም ሲያለቅስ ነበረ። ራሱን ስሜቱን መቆጣጠር አልቻለም ነበረ። ትልልቆች እናቶች፣ አባቶች ሲመርቋቸው በጣም ነበር ውስጡ የተነካው እና ስለዚህ በጣም ደስ ብሏቸው ደስ በሚል ባማረ በደመቀ በአረጋዊን ቦታ ላይ ሰርጋቸውን አድርገዋል ማለት ነው። 10ኛ ዓመታቸውን በማስመልከት አሁንም 50ኛ ዓመት ላይ ሌላ ሰርግ አለን ብላለች። እንግዲህ 50ኛ ዓመት ላይ ያው ፈጣሪ በሰላም ለዛ ያደርሳችሁ እኛንም ያደርሰንና እንድንታደም ያብቃን ነው የምለው። ሌላ ምንም አይባልም። እንግዲህ እንደምታዩት ያው ወደ ሙሉውን ድምፁን ያላስገባሁላችሁ copyright እንዳይዘኝ ነው። ስለዚህ እንደምታዩት ወደ አረጋዊ ቦታ እየገቡ ነው ማለት ነው። በሚያምር በደመቅ በመዝሙር ነው ከጀምሮ እስከሚያልቅ በመዝሙር ነበረ የጨረሱትኝ እና በጣም ተመስጬ እያየኋቸው ነበር። በጣም ነው የሚያምረው። እና እንግዲህ ያላገባችሁ ሀገራችሁ ገብታችሁ ለማግባት፣ ሀገርም ያላችሁ እንደዛው ለማግባት ለመዳር ለመኳል ያብቃችሁ። መዳር መኳል ብቻ ሳይሆን ቁም ነገሩ እንደዚህ ጸንቶ ፈተና የለም አይባልም። ፈተናዎች አሉ። በህይወት ውስጥ ብዙ ፈተናዎች ሊያጋጥሙ ይችላሉ። ግን ፈተናዎችን ተቋቁሞ በትዳር ላይ ጸንቶ ለመውለድ ለመሳም እንደዚህም የተወለዱትን አስተምሮ አሳድጎ ለመዳር ለመኳል የበቃ ትዳር ነው ትዳር የሚባለው እንጂ ያው ለጊዜው ተጋቡ ትንሽ ሳይስማሙ ደግሞ ተፋቱ፣ እንደዛ መሆን የለበትም። እና እንግዲህ 10ኛ አመት የሁለተኛ ታገቢኛለሽ ወይ ወይንም ደግሞ የሁለተኛ ሰርግ ድምቅ ባለ ሁኔታ እንደዚህ ነበር እንደምታዩት ማለት ነው። እውነት ለመናገር ዳጊ ከልቧ ነው ደስ ያላትኝ። ቤቢ ግን ስሜቱ ድብልልቅ ብሎበታል። ደስታ አለ። እንደገና ደግሞ ብቻ የሰዎቹ የሚሰጡት ክብር እና በእንባ ተናንቆት ነበረ የዋለው ያን ቀን ማለት ነው። እና ዳግዬም ታውቋታላችሁ በጣም ዘፈን ላይ ጎበዝ ናትኝ። ግን ያንን በዘፈነችበት አንደበቷ ግን እግዚአብሔርን ፈጣሪዋን አመስግናበታለች፣ ዘምራበታለች ማለት ነው። እና እንግዲህ ልጆቻቸውን እግዚአብሔር ያሳድግላቸው፣ ለወግ ለማዕረግ ለቁም ነገር ያብቃላችሁ ነው የምላቸው። የሚያምር ነበረ። ብዙ መዘምራን ነበሩ። ከመጀመሪያው እስከ መጨረሻው ማለት ትችላላችሁ። በመዝሙር ነበረ ደምቆ ያሳለፉት ማለት ነው።
እና የዳጊን ያው ትንሽ ስለሷ ልንገራችሁ ብዬ ነው። ወደ ሌላኛውም ወደ ሜሉ ጋም አዲስ የወጣ ዜና አለ። እሱንም ይዤላችሁ መጥቻለሁኝ። በነገራችን ላይ እዚህ ጋር እየተዘመረ የነበረው መዝሙር ስለ የመስቀል መዝሙር ነበረ፣ ታውቃላችሁ። እሷም መስቀልን በማስመልከት ናዲያኖቹን ለማብላት የፈለገችው መስቀልን በማስመልከት ነው። እዛ ውስጥ አምባሳደር ሆና ትሰራለች እና አምባሳደር ሆና ስትሰራ ብዙ ጊዜ ያው ገንዘብ ታሰባስባለች ካላቸው ከባለ ሀብታሞች፣ እንደዚህ በጎ አድራጎቶች ማድረግ የሚፈልጉ ምናምን ከእነሱ ገንዘብ ታሰባስባለች። ልክ እንደዚህ ለመስቀል ያው ምሳ ግብዣ አለ ማለት ነው። አረጋውያኖቹ ጋር ምሳ ግብዣ ይኖራል። ዘንድሮ ግን ለምን እና እኔ ሰርጌን ለምን እዛ አላረግም፣ እኔ ራሴን ችዬ ለምን ምሳ አላበላቸው ምሳ አልጋብዛቸውም ብላ ያው የዘንድሮን ብር አሰባስባ ሳይሆን ከራሷ አውጥታ ደግሳ የመስቀልን ምሳ ጋብዛለች ማለት ነው። እንግዲህ አምባሳደርነት ሲሰራ አቅመ ደካማ ላይ የሚሆን የተለያየ ቦታ ያው ስፖንሰር መሆን ነው። ካላቸው ሰዎች ብርን እያሰባሰቡ እሱን አምጥቶ ማገዝ መርዳት ነው። በእርግጥ ጥግ ድረስ የሚሰሩ ውስጥ ድረስ ገብተው የሚሰሩ አሉ። ግን አንዳንዶች ብዙ ጊዜ ኃላፊነታቸው ስራቸው ይሄ ነው ማለት ነው፣ የአምባሳደር ስራቸው። እና የዘንድሮን የመስቀልን በዓል በሚያምር ሁኔታ የእሷን ሰርግ ደግሳ የእሷ ሰርግ ላይ ብዙ ሰው ተገኝቷል። አረጋውያኖችንም ምሳ ጋብዛለች ማለት ነው። እና ያው ግን እዚህ ቦታ ላይ ዳጊ አምባሳደር ሆና ትሰራለች ማለት ነው። እና የዘንድሮ መስቀልን በዓል በራሷ ወጪ በሚያምር በደመቀ ሁኔታ ጋብዛቸዋለች። እናቶችም ትልልቆችም በጣም በጣም ብዙ ምርቃት መርቀዋታል። ታውቃላችሁ ምርቃት ከልብ ከሆነ ትልቅ ትንሽ አይልም፣ እንደሚደርስ እኔ 100% እርግጠኛ ነኝ፣ በራሴም ስላየሁት ማለት ነውና ምርቃት በማንኛውም ሁኔታ ከልቡ ሰው ከልቡ ከመረቃችሁ ይደርሳል። ስለዚህ ዳግዬ በጣም ተመርቃለች። እንግዲህ ልጆቿን እንደምታዩቸው ናቸው፣ ትልልቅ ናቸው እውነት ለመናገር። እና መጀመሪያ ግን በቀለበት የተጋባችው የመጀመሪያ ልጇ ነፍሰ ጡር ስለሆነች ነበረ። የመጀመሪያ ልጇ ራሱ ትልቅ ናትኝ እንደምታያት በጣም የሚያምር family ናቸው። በጣም ነው የሚያምሩትኝ። እና ፈጣሪ ትዳራችሁን ይባርክላችሁ። ለ50 ዓመታችሁ ደግሞ ለመደገስ ያብቃችሁ። እኛም ለመታደም እንደዚህ ለማየት ለማውራት ያብቃን። እና እንደዛ ነው ብቻ በጣም ውብ ነበረ። እውነት በጣም ነው የሚያምሩትኝ እንደምታዩቸው። በእርግጥ እኔ ያመጣሁት ቪዲዮ ጥራት ላይኖረው ይችላል፣ ግን ይቅርታ በጣም ነው የሚያምረው እውነት ለመናገር። እና ባለማህተቧ እንኳን ደስ አለሽ፣ እንኳን ለዚህ ያበቃሽ። አሁን ደግሞ ወደ ሜሉ ጋር እስኪ ልጓዝ። ሜሉዬ ብቅ ብላ በሰይፉ ሾው ላይ እንደተናገረችው ከሆነ ማለት ነው የኔ የሰርጌ ካርድ አንዷ በ20,000 ብር ተሸጣለች። እና በጣም ነው የምወዳችሁ ኢትዮጵያን ሁላችሁም ስላከበራችሁኝ ክበሩልኝ ብላለች። እንግዲህ አንድ ካርድ 20,000 ብር መገዛት ማለት በጣም በጣም ብዙ ብር ነው፣ 20,000 ብር እውነት ለመናገር። እና ቀጣይ ደግሞ ባለቤቴ ያው ታውቃላችሁ አሜሪካ ነዋሪ ነው፣ ግን እኔን ሲያገባ move አድርጎ ወደ ኢትዮጵያ ገብቷል። እና ባለቤቴ የሚያውቀው ቦሌን ብቻ ነው። የቤት ስራ አለብኝ፣ ሙሉ ኢትዮጵያን or አዲስ አበባን ዞር ዞር እያደረጉ ሀገሬን ማሳየት አለብኝ ስትል ነበር። በእርግጥ ኢትዮጵያዊ ነው፣ ግን እድገቱ አሜሪካ ውስጥ ስለሆነ ያው ብዙ አያውቅም ማለት ነው። እና ግን በጣም ከገረመኝ ነገር ያው ሜልዬም ጎንደር ላይ አምባሳደር ነበረች። አሁን ትዳር ስትይዝ ያው አምባሳደርነቱን ትታ የባለቤቷ አምባሳደር ሆናለች ማለት ነው። ግን ለመጨረሻ ጊዜ እሷም እንደዛው ሰርጓን ድል አድርጋ ደግሳ የሚያምር ነበር። አይታችሁ ከሆነ ወጣቶች ምናምን ራሱ እንዴት ሽብርቅርቅ እንዳደረጓት የሀገር ልብሳቸውን የኢትዮጵያ ልብስ ለብሰው ግጥም አድርገው ማለት ነው። ብቻ በጣም ነበር የሚያምረው። አንድ ካርድ የሰርግ ካርድ 20,000 ብር ተሸጧል እና በጣም አስገራሚ ነበረ። የሰው ማክበር፣ የሰው ፍቅር መውደድ እጥግ ድረስ ነው። የዚህን ያህል ድረስ ነው። ኢትዮጵያዊን ከወደደ ወደደ ነው። እና ውዶች እንጂ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። አብራችሁ ስለሆናችሁ በጣም ነው የማመሰግነው። ውድና የተከበራችሁ የኦርቶዶክስ እምነት ተከታዮች ሁላችሁም እንኳን ለብርሃነ መስቀሉ አደረሳችሁ አደረሰን። መልካም በዓል ይሁንላችሁ ለሁላችንም። አብራችሁ ስለሆናችሁ በጣም ነው የማመሰግነው። ክበሩልኝ ውዶቼ።